እነኝን ነገሮች የምታደርግ ከሆነ ፍቅረኛ ችላ ልትልህ ትችላለች ማለት ነው። እነኚህ ነጥቦች ምን ምን ናቸው የሚሉትን ማወቅ ከፈለክ እስከ መጨረሻ ድረስ ከኔ ጋር እንድትሆን ጋብዝሃለሁ። በዛሬ ቪዲዮ በተለይ ወንዶች እነኝን ነገር ባትሰሯቸው ይመረጣሉ። አሁን የምጠቅሳቸውን ሀሳቦች እያደረጋችሁ ካላችሁም ደግሞ ከዚህ ስራችሁ እንድትቆጠቡ ይረዳችኋል ማለት ነው። እስከ መጨረሻው ድረስ ከኔ ጋር ከሆናችሁ ትጠቀሙበታላችሁ ማለት ነው። በመጀመሪያ ደረጃ እንግዲህ በጭራሽ በጭራሽ ማድረግ የሌለብህ ነጥብ ምንድን ነው? ወይም ደግሞ ማለት የሌለብህ ሀሳብ፣ ያው በፍቅር ውስጥ ሲኮን ያንን ሰው እንዳናጣው እንሰስታለናል። አንዳንዴ ግን ያ ነገር እንደ ወንድ ልጅ ካንተ ጎልቶ መታየት የለበትም። Okay፣ መውደድህን ማፍቀርህን መግለጽ በጣም አሪፍ ነው። ግን አንቺን ባጣሽ እፈራለሁ፣ ያላንቺ መኖር አልችልም ምናምን አሁን በሚዲያ ላይ የምናያቸው አንዳንድ ሀሳቦች አሉ አይደለ? ያው ወንድ ልጅ ሲያፈቅር ሲወድ የተለያየ መንገድም ይገልጻልና ያ ያለ ሰው መኖር ይቻላል። በእርግጥ ግን ፍቅር ውስጥ ስንሆን አንዳንዴ እውር የምንለው ነገር አለ። ያ ነገር ግን አንተን የሚያስገምትክ አሊያም ደግሞ አብራክ ያለችዋ እንስትክ እንድትኮራብክ ወይም የበለጠ ችላ እንድትልክ የሚያደርግ ሀሳብ ነውና በጭራሽ ይሄን ነገር ባትል ይመከራል። እንደ ወንድ ልጅም ደግሞ ቆፍጠን ማለት አለብህ። ያው ወንድኛ ወንዳ ወንድ መሆን አለብህ ማለት በእንባ እየተራጨክ ምናምን ነገር አንቺን ባጣ ልቤ ይሰብራል፣ ያላንቺ መኖር አልችልም ምናምን፣ ይህ ነገር ምናልባት አንተ ለሷ ያለህን ፍቅር በትህትና የገለጽክ ሊመስልህ ይችላል ምናምን ነገር ግን ይሄ ትህትናም አይደለም። ፍቅርህንም የምትገልጽበት መንገድ ይሄ አይደለም። የወንድኛ ፍቅር አገላለጽ በጣም ብዙ አይነት መንገዶች አሉና ወንድ ልጅ በፍጹም እንደዚህ አትሁን ማለት ነው። Okay፣ ከወደድካት ካፈቀርካት በብዙ መንገድ ፍቅርህን አክብሮትህን ልትገልጽላት ትችላለህ እንጂ አንቺን ባጣ ልቤ ይሰበራል፣ አንቺን ካጣው መኖር አልችልም፣ በጨዋታም እንኳን በጭራሽ እንደዚህ አይነት ነገር እንዳትናገር ወይም እንዳትል ማለት ነው። ምክንያቱም ምናልባት ሴቷ ልትኮራበት ትችላለች፣ ወይም ደግሞ በቃ ከኔ ውጪ ምንም ህይወት እንደሌለ ስለነገርካት የመኩራራት አይነት ነገርም ሊፈጠር ይችላል በእሷ ላይ። እና መውደድህን ማክበርህን እሷ ካንተ ጋር እንድትሆን ያለህን ፍላጎትን በብዙ መንገድ መግለጽ ትችላለህ። በአጠቃላይ ብቻ ፍቅርህን በብዙ መንገድ መግለጽ ስትችል ይሄ እያለቃቀስክ ምናምን ካንቺ ውጪ አልችልም እንዳትጎጂኝ ምናምን ነገር ገና ምንም ሳይፈጠር እንደዚህ አይነት ነገር የምትል ከሆነ ያቺ ሴት በነፍሰ ስጋ የምትጫወት ልትሆን ትችላለች። ሁሉም ሴት ነው እያልኩ አይደለም። በእርግጥ ግን በቃ ለአፈቀረች ሴት የልብ ልብ እንዲሰማት ነው የምታደርገውና ፍቅርን የምንገልጽበትን አገላለጹን በደንብ ለይተን ብናቅ እጅግ በጣም መልካም ነው። እንደ ወንድ ልጅ ደግሞ እንደዚህ መልፈስፈስም አይገባም። ስለዚህ ይህን ነገር የማታደርግ ከሆነ ፍቅረኛክ በዛ ደረጃ ላትኮራብህም ችላ ላትልህ ትችላለች ማለት ነው እና ይሄን ነገር ትኩረት ብታደርግበት እጅግ በጣም መልካም ነው ማለት ነው። ሌላኛው ነገር ደግሞ ፍቅረኛክ አንተን ችላ ልትልህ የምትችለው የማታደናንቃት ከሆነ ነው። አድናቆት በብዙ መንገድ እጅግ በጣም ደስ የሚል ነገር ነው። በትዳር በፍቅር ብቻ ሳይሆን ከጓደኞቻችን ጋር እኮ በስራ ላይም እያለን ጓደኛችን የሚሰራበትን ቅልጥፍናውን ምናምን አይተን ብናደንቀው የበለጠ ደስ ነው የሚለዋል ያ ሰው፣ መደነቅን ሁላችንም ስለምንወድ ማለት ነው። ስለዚህ ስራዋን ልታደንቅላት ይገባል። በእሷ በኩል ጥሩ ነው የምትለውን ነገር ብታደንቅላት እጅግ በጣም መልካም ነው። በተለይ ደግሞ ይሄ ስራ አንዳንዴ እሷ የምትሰራውን ስራ አንተ ላትወድላት ትችላለህ፣ ወይ አንተ የምትሰራውን ስራ እሷ ላትወድለት ትችላለህ። ያ ነገር ደግሞ እሷ ስራዬ ነው ብላ ገቢ የሚያስገኝላት እስከሆነ ድረስ እስከሰራችው ወዳው አክብራ የምትሰራውን ስራ ልታከብርላት ይገባል ማለት ነው። ምክንያቱም ይህንን ባደረግክ ቁጥር የበለጠ ከአንተ ጋር የመሆን አቅሟ ይጨምራል፣ ወይም ደግሞ ይሄ ሰው support ያደርገኛል ብላ ከአንተ ጋር ጉጉት እንዲፈጥርባት ታደርጋለህ ማለት ነው። ከዛ ይልቅ ግን ይህን ስራ ለምንድን ነው የምትሰሪው ምናምን የምትላት ከሆነ፣ ስራዋን የምታጣጥልባት ከሆነ እመነኝ የኔ ወንድም እች ሴት ችላ ትልሃለች ማለት ነው። ሌላኛውና ሶስተኛው ነጥቤ ደግሞ ችላ የምትልህ እሷን የማታደንቃት ከሆነ ነው። በውበቷ ሊሆን ይችላል፣ ባላት ነገር ሊሆን ይችላል፣ ወይም ደግሞ እሷ እንዴት የልብ ንግስት ልትሆን ቻለች? ገብቷል አይደለ? ከዚህ ሁሉ ሴት እንዴት እሷ ልትመርጥ እንደቻልክ መቼም የሆነ ነገሯ ቢመስጥህ ነው አይደለ? ከእሷ ጋር የሆንከው፣ ከሌሎች ሴቶች አስበልጠህ የልብ ንግስት ያደረካት ማለት ነውና ያ ነገሮቿን መልኳን ሊሆን ይችላል፣ አመለካከቷን፣ አስተሳሰቧን ሊሆን ይችላል። በቃ እሷ ላይ የተማረክባቸውን ነገሮች እየጠቀስክ ይሄ ይሄ ነገርሽን እወዳለሁ፣ ይሄ ይሄ ነገርሽ በጣም ደስ ይለኛል፣ ይሄን ይሄ ነገርሽን appreciate አደርጋለሁ በምትላት ሰዓት እጅግ በጣም ደስ ይላታል ማለት ነው። ምክንያቱም እኛ ሴቶች መደነቅን እንወዳለን። የኦክስጅን ያህል ለኛም ትልቅ ቦታ አለው ማለት ነውና ይህንን ካደረክ ያቺ ሴት አንተን ችላ አትልህም፣ አብራክ የመሆኗ እድሉ ከፍተኛ እየሆነ ይመጣል ማለት ነው። ሌላኛውና ሶስተኛው ነጥቤ ደግሞ ምንድነው? ባላችሁ የፍቅር ግንኙነት ላይ ሁለታችሁም አንድ አይነት ግብና አላማ ከሌላችሁ ችላ ልትልክ ትችላለች ማለት ነው። ለምሳሌ በፍቅር ላይ ስንሆን አንዱ ቶሎ ማግባት ይፈልጋል፣ አንዱ ደግሞ በዛ ደረጃ ዝግጁ ላይሆን ይችላል። ገብቶሃል አይደለ? ለምሳሌ እንበልና እሷ ማግባት እየፈለገች አንተ አላማውም ዝግጁም ካልሆንክ ያ ነገር ካንተ ጋር ያላትን የፍቅር ግንኙነት ችላ ለማለት መንገድ ይሆናታል ማለት ነው። ምክንያቱም ያው እኛ ሴቶች በአንድም በሌላ መንገድም የፍቅር ግንኙነት ውስጥ ከሆነን ያ ሰው ከተመቸን ከዛ ሰው ጋር አብረን መኖርን እንፈልጋለን፣ ወይም ደግሞ ያንን ሰው ቶሎ አግብተን አይናችንን በአይናችን ማየት እንፈልጋለን። እና ባላቸው የፍቅር ግንኙነት ላይ ደግሞ አንተ በዛ ደረጃ ዝግጁ ካልሆንክ ወይም ደግሞ ረጅም ጊዜም ሆናችሁ ሊሆን ይችላል እና አሁን ይሄ ጊዜው የምንጋባበት ነው ምናምን ነገር እንኳን ብላክ ዛሬ ነገ የምትል አይነት ነገር ከሆነ ያቺ ሴት አንተን ችላ ልትልህ ትችላለች ማለት ነውና ይሄን ነገር ትኩረት ልታረግበት ይገባል። በተለይ ይሄ የትዳር ነገር አላማችሁ ሀሳባችሁም አንድ ካልሆነ፣ አንዱ እየፈለገ አንዱ ችላ የሚል ነገር ከሆነ ይህ በመካከላችሁ ችላ መባባልን ይፈጥራልና ከዛ ውስጥ አንዱ ይሄ ነው ማለት ነው ሶስተኛው ነጥቤ። ስለዚህ የምትጋቡበትን ሰዓት አለመምረጥ፣ በፕሮግራም አንድ አለመሆን፣ ይሄ ትልቅ በፍቅራችሁ ላይ ችላ መባባልን የሚፈጥር ነጥብ ነው ማለት ነው። ሌላኛውና የመጨረሻው ነጥቤ ደግሞ ምንድነው? ባለክ የፍቅር ግንኙነት ላይ አንተና እሷ መወሰን ባለባችሁ ጉዳይ ላይ የቤተሰብ ጣልቃ ገብነት ካንተ በኩል የሚታይ ከሆነ፣ እንደውም ይሄ ነገር በብዛት የሚታየው ሴት ልጅ ላይ ነው አይደል? ግን ይሄ ነገር በዛ ተቃራኒ ሆኖ በአንተ ላይ የሚታይ ከሆነ እች ሴት አንተን ችላ የምትልበት መንገድ ነው ማለት ነው። ምክንያቱም ወንድ ልጅ ቆፍጠን ብሎ መወሰን ያለበትን ነገር ራሱ መወሰን ይኖርበታል አይደል? ግን ካንተ አሳልፈ ወደ ሌላ ወደ ሶስተኛ ወገን በእናንተ ባለው maybe እንበልና በፍቅራችሁ ላይ ተስማምታችሁ ምናምን በዚህ በዚህ ጊዜ እንደዚህ አይነት ቤት እንገዛለን፣ እንደዚህ አይነት ነገር ገባ አይደለ? በቃ በዛ ደረጃ እናንተ ያሰባችሁበትን ነገር ለሌላ ለሶስተኛ ወገን አውጥተህ ያንን ሀሳብ share የምታረግ ከሆነ እቺ ሴት በአንድም በሌላ መንገድም ካንተ የምትርቅበት ወይም ችላ ልትልህ የምትችልበት ምልክቶች ናቸው ማለት ነው። ስለዚህ ወንድ ልጅ ደግሞ እንደ ወንድ ቆፍጠን ብሎ ከራሱ ከንግስቱ ጋር ሀሳቡንም ፕላኑንም ራሳችሁ አስባችሁ ራሳችሁ ማበሳሰል ነው እንጂ ያለባችሁ ለሌላ ለሶስተኛ ወገን በተለይ እንደ ወንድ ይሄ አይመከርምም ሊታይም የማይገባው ነገር ነው። Maybe አንዳንድ ሀሳቦቻችንን ከቤተሰብ ጋር የምናወራባቸው ሊኖር ይችላል። ግን ይሄ በእናንተ በትዳራችሁ፣ በቤታችሁ፣ በፍቅራችሁ፣ በ future ኣችሁ ይሄ ነገርን ለሌላ ሰው አሳልፈ መንገሩ እንደ ወንድ ልጅ በዛ ደረጃ ደስ አይልም ማለት ነውና ሴት ልጅ እነኛ አይነት ምልክቶችን ካየችብህ ካንተ ለመራቅ ወይም አንተን ችላ ለማለት ጥሩ መንገድ ነው የሚሆናት ማለት ነው። ስለዚህ እንደ ወንድ ልጅ እነኚህ ነገሮችን ኃላፊነት ወስደ ልትወጣ ይገባል ማለት ነው። ምክንያቱም አንተና እሷ ፕላናችን እቅዳችን ነው ያላችሁትን ነገር ህልማችሁን ለሌላ ሰው አሳልፎ መስጠት ለቤተሰብ ነው አይኖ ለቤተሰብ ቢሆንም ቤተሰብ ሊነገረው የሚገባ ሊነገረው የማይገባ ነገር አለ አይደለ? ስለዚህ ያቦካችሁትን ሁሉ እያወጣክ ውጭ የምትጋግረው ከሆነ ይሄ እጅግ በጣም ከባድ ነው ማለት ነው። እና ሴት ልጅ እንደዚህ አይነት ነገሮችን አይመቸንም ማለት ነው። እና ወንድ ልጅ ደግሞ እንደ ወንድ እነኝን ነገሮችን ራስ ቆፍጠንጠን ብለህ የራስ የሆነውን ነገር ራስህ አንተና እሷ ጋር ቢሆን የተሻለ ነው። ምክንያቱም ሴቶች ነን እንዳውም እኮ እንደዚህ አይነት ነገርን እያወጣን ለቤተሰብም ለኛ ለምንላቸው ሰዎች share የምናደርገው። ስለዚህ ይሄ ነገር ደግሞ ተቃራኒ ሆኖ በአንተ ላይ የምታየው ከሆነ ይሄ ወንድ በቃ ነገ በትዳርም አብሬው ብኖር በቃ በቤቴ የቤተሰብ ጣልቃ ገብነቱ ምናምን በቃ መሪዎቹ በቤቴ ላይ እነሱ ናቸው የሚል ስጋት ስለሚፈጠርባት ይሄን ነገር ትኩረት ልትሰጠው ይገባል ማለት ነው። I hope በዛሬ ቪዲዮም አሪፍ ሀሳብ አግኝታችሁበታል ብዬ አስባለሁ። በተለይ ወንድሞቼ ራሳችሁን እንድታዩበት ይረዳችኋል ማለት ነው። በቀጣይ እንግዲህ በሌላ ፕሮግራም በሌላ በፍቅር ወግ እስከምንገናኝ በያለንበት ቸር እንሰንብት።